ስለዚህ ኑ ንጹህ ሰው ነው ማለት ነው። እንደዛ ነው?
አዎቴ ንጹህ ሰው ነው። ያለፈው ሐምሌ ወር ላይ መኪናውን ለጓደኛው አውሶት ነበር። አሁን ናዚም እሱን ለማጣራት እዛ ሄዷል።
እሺ፣ ግን ልጄ ላለን ቅጥረኛ በሙሉ ጠበቃ እኛ መቅጠር አለብን። ኦሆ
አባዬ እባክህ፣ ማለቴ እዚህ ጋር እያወራን ያለነው ዝም ብሎ ተራ ስለሆኑ ቅጥረኞች አይደለም። ይህ ልጅ የእህት ስምሩን ሕይወት አድኗል። እኛን ለማስደሰት ብሎ የራሱን ሕይወት አደጋ ላይ ጥሏል።
ልክ ብለሃል ጂሃን፣ እሱን ልክ ነህ። እሱን ረስተነው ነው። ይቅርታ አድርግልኝ ልጄ፣ በጣም ይቅርታ።
ችግር የለውም አባዬ፣ ችግር የለውም። ግን እንደዚህ ያለውን ነገር መርሳት የለብንም። ይህም መረሳት ያለበት ነገር አይደለም።
በትክክል ግን ማን የማስታወስ አቅም ያለው ሰው አለና ነው ብለህ ነው ውዴ? ማለቴ ሁሉም ሰው መጫጫ ሲጀምር አእምሮህ ይዞርበታል። ለማንኛውም እሺ፣ መልካም ምግብ ይሁንላችሁ።
ምን ተፈጠረ? ልጁ እድሜ ልኩን እስር ቤት ውስጥ እንዲቆይ አልነበር የተስማማ ነው?
እውነት ለመናገር እኔም ገርሞኛል። የወንጀል ማህደሩ የሚያሳየው ሰው ገጭቶ እንደጠፋ ነው።
አዎ፣ ሰው ገጭቶ መጥፋት ከባድ ወንጀል ነው። ግን ሹፌሩ ኑ ይሁን አይሁን ማንም ያየ ሰው የለም። መኪናውን ለጓደኛው አውሶት ነበር። እሱ ነው ገጭቶ የጠፋው።
ወይዘሮ ኒሀይት፣ እሱ አላደረገውም ብሎ ለመናገር በጣም አዳጋች ነው። ያ ልጅ የወንጀለኛ ባህሪ ነው ያለው። በዙሪያ ያሉትም እንደዛው ናቸው። ይህ ጉዳይ እንዲህ በቀላሉ አይፈታም። ፋይሎች፣ ምስክሮች፣ እንደዛ እየተባለ የሚጓተት ነገር ነው። ከእስር ቤት የሚወጣበት እድል በጣም ጠባብና አነስተኛ ነው።
እኔ ከፍተኛ እድል ያለው ይመስለኛል። አቶ ናዚም የተዋጣለት ጠበቃ ነው። እንደምንም ብሎ ከዛ ያስወጣዋል። ከዛ አቶ ኑ በድጋሚ እዚህ መጥቶ ይንጎባለልብናል።
ናዚም ብዙ ቪዲዮዎችን ለማየት ሞክሯል። ከግጭቱ ከ10 ደቂቃ በኋላ የኑ መኪና መንገድ ላይ ካሉት በአንዱ የጥበቃ ካሜራ ውስጥ ታይቷል። ግን መኪናውን ሲነዳ የነበረው ኑ ይሁን አይሁን አይታይም። ቃሉን ሲሰጥም ሐምሌ ወር ላይ ለጓደኞቼ አውሼ ነበር ብሏል። ይሄ ጥሩ ፍንጭ ነው።
ሐምሌ ወር ላይ?
አዎ ሐምሌ
ሐምሌ ላይ ለወንድም ኦዛን ነው ያዋሰው። ምክንያቱም ኦዛን ወንድ ልጅ ወልዶ ስለነበር ሚስቱን ሆስፒታል ሊወስዳት ፈልጎ ነበር። መኪናው እሱ ጋር የቆየው ለ2 ቀናት ብቻ ነበር። እኔ ግን በእኔ በኩል ወንድም ኦዛን እንደዚህ አይነት ነገር ያደርጋል ብዬ አላስብም።
የሆነ የፋርማሲ ረዳትም አለ አይደል? ሙስጠፋ፣ የአባቱ ስም ማን ነበር?
ገባኝ። ሙስጠፋ ዳልክራል። በእርግጠኝነት እሱ ነው የሚሆነው። እርግጠኛ ነኝ። ያ ሰውዬ አንድም ቀን አምኜው አላውቅም። ለኑ ነግሬው ነበር፣ እንዳታውሰውም ብዬው ነበር። አስቸጋሪ ነገር ከሆነ እራሱ ሄዶ ከፋርማሲ መውሰድ ይችላል ብዬው ነበረ። ያልኩትን አልሰማም። ነው እንደዚህ ነው። ጓደኞችን አይሆንም ማለት አይችልም። እና ሌላ መረጃ ለመጨመር መኪናው የተዋሰበት ጠዋት ላይ መኪናዋን በጣም አስውቧት ነበር። መብራቷም ትንሽ ተሰብራ ነበር እና መኪናዋም ተሰርታ ጥሩ ይዞታ ላይ ነበረች። የፈጣሪ ያለ
እና ያ ሁሉ ነገር ያንን ሰው ገጭቶ የኮበለለው እሱ እንደሆነ ማሳያ ማስረጃ አይደለም?
በፍጹም። ግን እኛ ማሳየት አንችልም እንዴ?
እሱማ በሚገባ ነው የምናረጋግጠው። በሚገባ እናረጋግጣለን። ስሚ፣ ናዚም ጉዳዩን እያጣራ ነው። የጥበቃ ካሜራ ቅጂዎችንና ምስክርም እያፈላለገ ነው። እንዲሁም በዛን ሰዓት ላይ ስራ ላይ እንደነበረ የሚመሰክር ሰው ተገኝቷል።
ልክ ብለሃል። ልክ ነው። ሐምሌ ወር ላይ አዲስ ምግብ ቤት ከቤታችን አጠገብ ከፍተው ነበር እና ኑ እዛ ስራ ገብቶ ነበር። ከዛ ቦታ የቪዲዮ ምስል ወይም እንደዛ ማግኘት አንችልም? ያንን ማድረግ አንችልም? ምን ይመስልሃል?
በደንብ ይረዳናል። በሚገባ ይጠቅመናል። ሰውየውን ገጭቶ የጠፋው እሱ እንዳልሆነ ለማሳየት ይረዳናል። የኔ መልአክ፣
የኔ መልአክ ነው ያልከኝ?
ምክንያቱም የኔ መልአክ ስለሆንሽ። እባክሽ ምንም ነገር እንዳትይ እና አትበሳጭ።
አላልኩሽም አክስቴ ኒሴ፣ ወንድምኑ ማንንም አልገደለም ብዬ አልተናገርኩም ነበር?
ኦ ልክ ብለሃል ልጄ። አዎ ልክ ነው ያለው። ተመልከቱት፣ ገና ሕፃን ነው፣ ግን ልክ የዳኛ አይነት ልብ ነው ያለው። ይገርማል።
ምን ያህል ውስጤን እንደቀለለኝ አታውቂም። ከፍርሃቴ የተነሳ ማታ መተኛት ራሱ አልቻልኩም ነበር አክስቴ።
አይ ልጄ፣ አንቺ ድሮስ መች እንቅልፍ አለሽና ነው? ከባድ ዝናብ ሲዘንብ እንኳን አትተኝም። አይ ጥቃ ቤት እንኳን አየው ብለሽ አትተኝም።
ታይ እህቴ ኒሴ፣ እንደሱማ አትበይ።
ቡንያሚን በደንብ ብላ።
የሚገርም እኮ ነው። መለኬም ደስ ብሏት መሆን አለበት አይደል እንዴ? ምስኪን ወንድሟን እስር ቤት ሲወስዱባት በጣም አብዝታ ተጨንቃ ነበር።
እንዲህ ብዙም ቀለል ባይላት ይሻላል። የእኛው ጀግና ከእስር ቤት መጀመሪያ መውጣት ከቻለ እናያለን።
ንግግርክን እየተጠነቀቅ። አዎ በሚገባ ይወጣል።
አይ እህቴ፣ ሕግና ፍትህ እንደሱ አይሰራም። ማለቴ ሰው ገጭተሽ ከጠፋሽ እና ሰውየው ከሞተ ነፍሰ ገዳይ ነው የምትባዩ። ያሳዝናል። የሚፈረድብሽ ፍርድ በነፍስ ማጥፋት ልክ ነው።
ግን ወንድሜ ኑ ማንንም ሰው አልገጨም።
እሱን በምን ታውቃለህ? አብረው ነበርክ? አደጋው በተፈጠረበት ሰዓትና ቦታ ነበርክ?
በነገራችን ላይ እኔ ያደረገው ይመስለኛል። ሰዎች ስሙ እስኪ ያስቡት። የእውነት አንድ ሰው ንጹሕ ሰው ከሆነ ያደገበትን ሀገር ጥሎ ለምን ወደ ሌላ ሀገር ይሄዳል? እስቲ ይህን ነገር በደንብ በጥሞና አስተውሉት።
ስለፈጠረሽ
እነዚህ ሁለት መንቶች ሁለት ሻንጣና ሁለት ቦርሳ ብቻ ይዘው ነው ድንገት እንደ ክስተት ወደዚህ ከተማ የመጡት። ይሄ ማለት የተወለዱበት ከተማ ላይ የሆነ ያደረጉት ወንጀል ወይንም ግፍ አለ ማለት ነው። ተሳሳትኩ እንዴ?
አንቺ ሰው የተናገርሽበት መንገድ በጣም አሳማኝ ማስረጃ ነው። ሰማችሁ አይደል ሰዎች? የተሰበረ ሰዓት ራሱ በቀን ሁለቴ ልክ ይሆናል።
ሁሌ መጥፎ ንግግር፣ ሁሌ ስለ ሰው መጥፎ ነገር እንዳወራችሁ ነው።
የዚህን ሙጤ አፍ ስሙልኝ ብቻ። እየሰማሹ ነው አደለ? ኤስማ፣ ወንድምሽን ስርዓት አስተምሪው እንጂ ትንሽ ቅጩ፣ አለበለዚያ እኔ እቀጣልሻለሁ።
ምን ሆነሻል? ለምን አፍሽን አትዘጊም? ከአንቺ አፍ አንድም ስርዓት ያለው ነገር አይወጣም።
እኔ ደግሞ ምን አደረግኩኝ? ቆይ ምን አልኩኝ? እየሰማሽ አደለ እንዴ? የዚህ ልጅ ምላስ እኮ ከቢላ የሰላ ነው።
ውጪ ከኩሽናዬ ውጭልኝ! ሂጂ አሁን ቶሎ ብለሽ ውጭልኝ።
ሴቪ ላይ
መሌክ ሰላም።
ሰላም።
እኔ ለኑህ በጣም ደስ ስላለኝ እንኳን ደስ አለሽ ለማለት ነው የመጣሁት።
አመሰግናለሁ፣ ግን አሁን ላይ ደስታን ማክበር አልችልም። መጀመሪያ ይውጣና ከዛ በጣም ደስተኛ ሆናለሁ።
ይወጣል፣ በቅርቡ ይወጣል፣ አታስቢ። ጃሃን እሱን ለማስወጣት የሚችለውን ሁሉ እያደረገ ነው።
እኔም ይመስለኛል። እባክሽ ነይ ግቢ።
ላስቸግርሽ አልፈልግም።
ችግር የለውም ውዴ፣ እባክሽን ግቢ።
ቸኮሌት አምጥቼልሻለሁ። ከባድ ቀን ያሳለፍሽውና ምናልባት ይሄ ጥሩ ስሜት ከሰጠሽ ብዬ ነው።
በጣም አሳቢ ሰው ነሽ። ስለ ሁሉም ነገር አመሰግናለሁ። እባክሽን ተቀመጪ። ይሄ በጣም ደስ ይላል።
ወደድሽው?
በጣም ወድጄዋለሁ።
እንኳን ወደድሽው። ወደዚህ ስለመጣችሁ ደስ አንቺ ቀጥይ። አይ ግድ የለም።
እሺ ቀጥይ።
አንቺ ቀጥይ፣ ንገሪኝ።
አንቺ እዚህ ቤቱ ስላለሽ ቀለል ያለ ስሜት እንዲሰማኝ ያደርገኛል። ታውቂያለሽ ሴቪ ላይ ብንቀራረብ ጓደኛማቾች እንደምንሆን ይሰማኛል።
እንደውም ታውቂያለሽ ወደዚህ የመጣው ሳለ ለምንድን ነው ጓደኛሞች ያልሆንነው እያልኩ እያሰብኩ ነበር።
በቃ ስለዚህ እንሁን።
ደስ ይለኛል። መሌክ፣ እዚህ ቤት ውስጥ ደስታ የራቀኝ እና ብቸኛ ሰው ነኝ። እሱን አስተውለሻል አይደል?
እኛም በመምጣታችን ደስተኛ ነን። ለኑህ ፈጣሪ እናመሰግናለን። አንቺም ከጎናችን ስለሆንሽ አመሰግናለሁ።
መሌክ፣ ያቺ ሴትዮ መጥፎ ናት። ይሄ ቀለበት አንቺን ለማሳሳትና ለማሰናከል ነው እህቴ፣ እሱን እንድታውቂ። ፉሩ ምን ነበር የሚለው? ወፏ ሟች ናት።
ግን አንተ መብረር እንዳትረሳ።
ሴቪላይ፣ እናትሽ የእውነት አልታመመችም። የልብ ድካምም አልገጠማትም።
ቆይ ለምን እንደዛ ያለ ነገር ታደርጋለች?
ለምን ይመስልሻል ሴቪላይ?
የዚህም ቦታ መሬት ጥናት ይፈልጋል። ስለዚህ እሱን ማዘጋጀት አለ።
የውጭ ሀገር ፎቶ አንሺዎች በጣም በ system ነው የሚሰሩት። የሚያነሱበትን angle በወረቀትና በማስረጃ ማየት ይፈልጋሉ።
ሰዎቹ በጣም ስልታዊና በጣም ባለሙያዎች ናቸው። በእርግጥ ምንም አይነት እንቅፋት ስለማይፈልጉ ይሆናል። በነገራችን ላይ ፒናር ዝርዝሩ አንቺ ጋር አለ። ለሁሉም ማሳወቅ ትችያለሽ።
ጂሃን ሰላም።
ቶልጋ ወንድሜ እንዴት ነው?
አለሁ። እንዴት ነው አንተ?
ደህና ነው። ለረጅም ጊዜ አልተያየም።
ወንድሜ በስራ ተወጥሬ ነው። እባክህ ከባድ ነው።
እና ወደ ሆቴላችን እየሄድኩ ነው። በዛውም የሆነ ነገር
አይ ይቅር፣ ጊዜ የለኝም። ጂሃን አንድ ልነግርህ የምፈልገው ነገር አለ።
ምንድን ነው እሱ? ምን ተፈጠረ?
ትላንት የሆነ ነገር ሰምቼ ነበር እና ወዲያው ልደውልልህ አስቤ ነበር፣ ግን በስልክ የሚነገር ስላልሆነ ነው።
ምን ተፈጠረ ቶልጋ?
ስለ እጮኛ በጣም አስቀያሚ የሆነ ወሬ ሰምቼ ነው። ማለትም በሰዓቱ ተናድጄ።
ማን ነው የሚያወራው?
ወይ ጫማ ሻጩን አወካቸው?
ምን እያሉ?
እንዲህ ወሬ ነው፣ ግን በእርግጠኝነት የሆነ ሰው ወሬውን አራግቦት ነው ሊሆን የሚችል።
ማን ነው እሱ?
ያ የቤታችሁን አንዳንድ ነገሮች የሚያስተዳድረው ሰውዬ እሱ ነው ወሬው።
ቡንያሚን። ቡንያሚን ምን አለ?
በየሰው ሱቅ እየሄደ የጂያን ሻንሳላን እጮኛ ሁሉም ሰው የተጠቀምባት ተራ ሴት ነች እያለ ነው የሚያወራው።
ይኸውልህ ልክ እንደ ሁልጊዜው ነገሩን ግልጽ ላድርግልህ። ገብቶሃል አይደል? አዎ ተግባብተናል፣ በደንብ ተግባብተናል። እንደ ተሻለኝማ እኔ ያውቃለሁ፣ ግን ይሄ የቤተሰብ ጉዳይ ስለሆነ ነው እንደዛ ብለው ማመን ያለባቸው። ገብቶሃል?
ውይ ኤኒሴ፣ በድጋሚ የተጠበሰ ፓስቲ! ኧረ ስለፈጠረሽ አምላክ ይህን ምግብ መስራትሽን አቁሚ በቃ። ይህን እየበላን ነው ኪሎአችን የጨመረው።
ተይ አትስራ፣ አንቺ ብቻ አትብይ።
የማይታመን ነው። የሰው ልጅ የሆነ ክፍል ውስጥ ሲገባ እንዴት አደራችሁ ደህና ዋላችሁ ብሎ ይጠይቃል። ከብት ነህ እንዴ ዝም ብለህ የምትቀላቀለው?
የእኔ ንግስት እንዴት አደርሽ?
ዝም ብለህ እጄን አትሳም።
ዛፈር፣ ውጤቱን ለረዳት ልኬላታለሁ። ኢሜይሏን እንድታይ አድርግ እሺ።
መቼ ነው ግን እሱ ሰውዬ ላገኘው የምችለው?
እስኪ አትጀምሪኝ ስምሩ።
እንደውም ስጠኝ እሺ።
ስምሩ።
ሄሎ አቶ ዛፈር ሰላም። እንደዚህ ጣልቃ ስለገባኝ በጣም ይቅርታ፣ ግን ስለ ባለቤቴ የጤና ሁኔታ አዲስ ነገር ካለ ለማወቅ እፈልጋለሁ። ምክንያቱም ለእኔ ብዙ እየነገረኝ አይደለም።
ኤስማ፣ እዚህ ጋር ኦቾሎኒ ልትጨምሪልኝ ትችያለሽ?
እንዴ አንተ ልጅ ምን ሆነሃል? ኦቾሎኒ አትበላም አይደል እንዴ?
እሺ ስልኩን ለሱ ልስጠው በቃ።
ማን ነው? ዛፈር። እሺ ይኸውልህ።
ምንድን ነው እሱ ልጄ? ምን ተፈጠረ? ዶክተሩ ምን አለሽ?
ሙሉ ለሙሉ ድኗል ለማለት አንችልም ነው የሚለው።
ምን ማለትሽ ነው? ሰውየው ልክ እንዳለት ነው።
በማንኛውም ሰዓት ሊመለስበት ይችላል።
ወይ አምላኬ! ስለዚህ ሕክምናው አሁንም ይቀጥላል ወይ ደግሞ መልሶ እንዳይነሳ ማድረግ አይችሉም እንዴ?
አሁን ላይ ማድረግ የሚችለው ነገር የለም። ለመከላከል እየተደረገ ያለውን ሕክምና ካቆምነው ሊመለስበት ይችላል።
እና መቼ ነው የኪሞ ሕክምናው የሚያበቃው?
አላውቅም እማዬ። እሱም ቢያውቅ ይነግረኝ ነበር፣ ግን እኔ እንጃ።
ሰውየው ተመልሶ ተነስቷል አላለም፣ ሊመለስ ይችላል ነው ያለው። አይገባሽም እንዴ? ሁላችሁም ፊታችሁን በድንገት ጥላችሁታል። ወደ ራሳችን እንመለስ። በሉ በሉ በሉ፣ አርፈን ምግባችንን እንብላ። ተመገቡ በሉ። እሺ ወይዘሮ ኒሃይት እባክሽን አትዘኝ። ምንም አልሆንም። ሰላም ነው። ምንም አልሆንም። ወይ የጎደለ ሰው አለ አይደል? ጂሃን የት ነው ያለው? የት አለ?
ጂሃን ለዝግጅቱ የሚሆኑ አንዳንድ ነገሮችን ለማየት ወጥቷል።
መሌክስ?
መሌክ ወንድሟን ለማየት እስር ቤት ሄዳለች።
ልረዳው ነው የሞከርኩት፣ ግን ታውቂያለሽ፣ ይህ ሁሉ የእኔ ጥፋት ነው። እውነት እኔ ነኝ የደደቡ። ምስኪን ሰውዬ አጣብቂኝ ውስጥ ሆኖ መሆን አለበት ብዬ አዝኜለት ነው መኪናዬን የሰጠሁት። እሱ ግን ሄዶ ሰው ገጨበት። ከዛ አጣጥቦ አስተካክሎ መኪና መለሰልኝ። ተመልከች፣ አቧራውን የተመነጫጨረው ማየት አልቻልኩም።
ታስታውሳለህ ነው መኪናውን ሲመልስልህ የፊቱ መብራት አሰርችልሃለሁ ብሎ ነበር።
አንቺ ዛኔ ነግረሽኝ ነበር፣ ግን እኔ አልሰማሁሽም። መኪናን አትስጥ ለሰው ሁሉ ዝም ብላ አትስጥኝ ነበር። አልሰማሁሽም። በቃ የሆነ የተፈጠረው።
አዎ ይልህ ነበር። ልክ ነኝ። ልክ አሁን ስለ ወይዘሮ ኒሃየት ልክ እንደሆንኩት ማለት ነው። ይኸውልህ ያለ ምክንያት ሴትዮዋን በዚህ ልክ መጠርጠር አያስፈልግም። ያየኸው ነገር አለ?
ምንም የለም። ግን ቢሆንም ሴትዮዋን ማመን አለብኝ ማለት አይደለም። እሺ አላምናትም። በቃ ውስጤ የሆነ ያልጣመው ነገር አለ።
ኑ ይኸውልህ ሴትዮዋ እኮ አያታችን ናት። አቅፋ ሰማይ ስላሳለፍነው ነገር ያዘነች ናት።
እንደፈለገች ልታክፈን ትችላለች። ግን ሴትዮዋ በቃ አስመሳይ ናት። ውስጤ ሊቀበላት አልቻለም። ሜሌክ መጨረሻውን ታያለሽ።
ቡንያሚን፣ ቡንያሚን የት ነው ያለው?
ውስጥ ነው ያለው።
አሁኑን ወደዚህ እንዲመጣ ጥራው።
እሺ አቶ ጂሃን።
ቡንያሚን የት አባል?
ቆይ ምን ሆኖ ነው እንዲህ? ልጄ ምን ሆነሃል?
ያ ውሻ የት ነው ያለው?
እሺ እኔ እጠራዋለሁ፣ ይመጣል። ግን ምን ተፈጥሮ ነው?
መጀመሪያ እሱ ወደዚህ ያ ውሻ የት ነው ያለው?
ይመጣል። ግን ቆይ ተረጋጋ ልጄ።
አባዬ
ምንድን ነው? ቆይ ይመጣል። ግን ምን አድርጎ ነው?
አቶ ጂሃን፣
አንተ ውሻ ከሃዲ!
ጂሃን ልጄ፣ ጂሃን
ተነሳ አንተ ከሃዲ!
ጂሃን ተው
ምንም አትረባ።
እያደረግክ ነው? ጂሃን
ጂሃን ና ወደዚህ።
ልቀቁኝ አባዬ።
ተረጋጋ ልጄ።
የማትረባ ከሃዲ። ቆይ አንዴ አባዬ፣ የእርጉም ሰውዬ ምን ሲያደርግ እንደነበረ ታውቃለህ?
አላውቅም።
ስለዚች ንጹሕ የዋህ ልጅ በየገበያው እየዞረ አስቀያሚ ነገር ሲያወራ ነበር።
ስለ ሴቪ ላይ ነው ያወራው?
አዎ በትክክል።
ወራዳ ነህ። አስጸያፊ ተግባር ነው።
እስኪ ዝም በይ። አምላኬ ሆይ አንተ ያለ ምን ብሎ አወራ?
ይበቃል፣ በቃ።
ተው እንዴ!
እሺ እሺ፣
እባክህን።
ና ውዴ፣ ና ውዴ።
አይ ውሸት ነው፣ ውሸት ነው አቶ ሳሜት። ካፌ አንድም መጥፎ ቃል ወጥቶ አያውቅም። እምልልሃለሁ። እዚህ በእኔ ቦታ የሚቀኑ ጭንቅላትህን በማይሆን ውሸት ሞልተውታል። እኔ እንደዚህ ያለ ነገር አልናገርም። ስለ ወይዘሪት ሴቪ ላይ አንድም መጥፎ ቃል ካፌ ወጥቶ አያውቅም። ካፌ ወጥቶ የሚያውቁ ከሆነ ሽጉጥን አውጥተህ ግንባሬን ብለህ ድፋኝ። እሺ፣ እውነት ፈጣሪ ምስክሬ ነው አቶ ጂሃን፣ እውነት እምላለሁ።
ቆይ
ጓደኛዬን የነገረኝ ሰውዬ።
ይበቃል፣ በቃ። ቆይ አንዴ፣ ቆይ አንድ ጊዜ እኔ ጓደኛ ውሸታም ነው።
ተረጋጋ አልኩህ እኮ።
ቆይ አንዴ ነው የሚሆነው። አንድ መጥፎ ቃል ካፌ አልወጣም፣ እምልልሃለሁ። ሴቪ ላይ ማለት እኮ ለእኔ ልክ እንደ እህቴ ነች። አቶ ሳሜት ለሻንሳላም ቤተሰብ ለረዥም ዓመት ሳገለግልና ስሰራ ነበረ። ሻንሳላም ቤተሰብ ማለት ለእኔ ታውቃለህ አይደል? ታማኝ ሳገለግል ነው።
በቃችሁ፣ ይበቃል። ጀናን ባልሽን ይዘሽው ከዚህ ሂጂ። ሂዱ፣ ውሰጂው፣ ውሰጂው አልኩ፣ ውሰጂው።
ውሸት ነው።
ጂሃን እባክህን እስኪ
ሂድ ሂድ፣ በቃ አንድ ቃል ካፌ ወጥቶ አያውቅም። ውሸት ነው። ሴቪ ላይ ስለ አንቺ መጥፎ ነገር አውርቼ ከሆነ ፈጣሪ ይቅጣኝ።
ውሸቱን ነው፣ ዝም ብሎ ነው የሚዋሹ። ጭራሽ ደግሞ እየማለ ነው ከሃዲ።
ልጅት ምን እያደረግሽ ነው? ቀስ በይ እንጂ። ይሄ እንደዚህ አያበቃም። እሺ፣ እኔ የእነሱ ሰራተኛ ነኝ ታውቂያለሽ። አውሮፓን ያየ ስልጣኔን ያየ ሰው ሆኖ ሳለ ምን አይነት ሰው ነው?
ቡንያሚን፣ እንዲህ አይነቱ ነገር እንዳይቀጥል ጸልይ። አለበለዚያ አውጥተው ጎዳና ላይ ይጥሉናል። በአንተ ምክንያት እኔ የምሰቃያለሁ።
ስለፈጠረሽ አምላክ ለምንድን ነው እንደዚህ የተረበሽው? ማን ነው አሁን የዛን ባለቢጫ ጸጉር ንግግር?
አዎ ልክ ነህ። ያንን ባለቢጫ ጸጉር ሰውዬ ማን ያምነዋል አይደል? ታላቁ ኤሳት ያንተ ደጋፊ አይደለ?
በቅርቡ አንቺ የምትንቂው ኤሳት ሁሉንም ነገር ይቆጣጠረዋል።
ያችን መተተኛ ኒያዬ ጭንቅላትህን ተቆጣጥረዋለች።
አዎ ተቆጣጥረዋለች። በደንብ አድርጋ አጽድታ መጨረሻውን አሳይታኛለች።
ጅል ነህ ቡንያሚን፣ የማትረባ ደነዝ ነህ ቡንያሚን። ኒያየት የሳሜት ሻንሳላን አማት ናት። እሷ ምንም ነገር ቢፈጠር ምንም አትሆንም። ተጠቅማብህ አውጥታ ትጥልሃለች። ቆይ ከዚህ ብትባረር የምትሄድበት ቦታ ራሱ አለ? በስማችን የተከልከው አንድ ዛፍ እንኳን አለ? አንተ ማትረባ፣ ከዚህ ብንባረር የት ነው የምንወድቀው?
ጄናን ምትሽን አቁሚ። እንደ ጅል ዓይንሽን አፍጥጠሽ አትይኝ። ስለፈጠረሽ አምላክ።
ልጄ እሺ ተናደሃል፣ ግን መጀመሪያ ዞር ዞር እያለን መጠየቅና ነገሩን ማጣራት ነበረብን።
አባዬ ሄጄ ዞር ዞር ብዬ ጠይቃለሁ፣ አታስብ።
የኔ ልጅ ይህን ቡንያሚንን እኮ ለብዙ ዓመታት ነው የምናውቀው አይደለም እንዴ?
እንግዲህ አክስቴ ኒሀየት፣ ይህ ሁሉ ዓመት የምታውቁት ሰው አስመሳይ ነው። ለዘመናት እባብ ስትመግቡ ነበር፣ ግን አንዳችሁም አልታወቃችሁም።
የማይመስል ነገር ነው ጂሃን። እሺ ቡንያሚን ትንሽ ክፍት አፍና ወረኛ ቢጤ ነው አውቃለሁ፣ ግን ለሻንሳላም ቤተሰብ በጣም ታማኝ ሰው ነው።
ለምንድን ነው ለዚያ ሸርጋጅ እንደዚህ የምትከላከልለት? ጂሃን ያለው ልክ ነው። በቃ አባረውና ከዛ እንገላገል። በዚህ ነገር ላይ መከራከሩ ምንም አያስፈልግም።
ኦ ጎበዝ ሂክመት፣ ወደዚህ ቤት ትላንትና መጥተሽ እንደዚህ በፍጥነት ማን እንደሚቆይና ማን እንደሚወጣ ወሳኝ ሆንሽ። ኦ እንዴት ደስ ይላል ባካችሁ፣ የሚገርም ነው።
አዎ በደንብ ውሳኔ ይሰጣሉ። የልጄን ክብር የሚመለከት ጉዳይ ከሆነ ወሳኟ እኔ ነኝ የምሆነው።
ውይ በቃችሁ! አልገባኝም። ለምንድን ነው እኔ እዚህ እንደሌለሁኝ አድርጋችሁ እያወራችሁ ያላችሁት? ሴቬ ላይ ነኝ። እዚህ ጋር እኮ አለሁኝ። ፊት ለፊታችሁ ቆሜ ነበር። ልክ እኔ እንደሌለሁኝ እንደማልታይ አድርጋችሁ እንዴት ነው ስለ እኔ የምታወሩት? እናንተ እነማን ናችሁ? እዚህ ፊት ለፊታችሁ እንደ ግንብ ተገትሬያለሁ። አልታያችሁም? ቆይ ይሄን ያለ እናንተ ጥቂት ነኝ ማለት ነው?
ሴቪ ላይ ልክ ነሽ፣ በጣም ልክ ነሽ። ከመጀመሪያውም እስከ መጨረሻውም ልክ ነሽ። ይቅርታ አድርጊ። ሁላችንም ይቅርታ እንጠይቃለን። እውነቴን ነው። ይቅርታ። ይህን መጠየቅ ያለብን አንቺን ነው። ከረፈደ ቢሆንም ፍላጎትሽ መጠየቅ እፈልጋለሁ። ውሳኔው አንቺ ነው። ንገሪኝ፣ ቡንያሚን ከዚህ ይባረር ወይስ ይቀር?
በሚገባ ሄዳታል። ይሄ ምን ይጠየቃል?
አክስቴ እባክሽ አንዴ ዝም በይ እባክሽ።
ዝም በይ በቃ። አሁንም እኔን ወክለሽ እያወራሽ ነው ያለሽው።
እሺ ሴቪላይ፣ ውሳኔው ያንቺ ነው። ቡንያሚን ይውጣ ወይስ ይቀጥል? ንገሪኝ።
ጃን፣ ይገባኛል፣ ግን ምን አይነት ኃላፊነት እየጫንክብኝ እንደሆነ ታውቀሃል። ከባድ ነው። የጠየከኝ እዚህ ቤት ውስጥ ለ30 ዓመታት የዕለት ጉርሱን ለማግኘት እየሰራ የኖረን ሰው ጉሮሮ እንድዘጋ ነው።
እንደ እውነቱ ያ ሰውዬ ክብርሽንና ማንነትሽን ለሰከንድ ሳያስብበት እየዞረ አቆሽሾታል። ስለዚህ ጉሮሮውን ብትዘጊው ማንም አይወቅስሽም። ክፉ አትሆኚ። ግን ውሳኔው ያንቺ ነው።